በንግስትነት የማዕረግ ወንበር ላይ የተቀመጠችው ነገር ግን ንግስትነት ከአምላኳና ከወገኗ ያልበለጠባት፣ በጾምና በጸሎት የንጉሥን አዋጅ ያስገለበጠችው ድንቅ አይሁዳዊት ሴት አስቴር። ንግሥት አስቴር አጎቷ መርዶክዮስ ለንጉሡ ቢትወደድ ለነበረው ለሃማ ባለመስገዱ ምክንያት የንጉሡ ቢትወደድ የሆነው የሃማ ቁጣ በመርዶክዮስና በመላ አይሁድ ላይ በነደደ ጊዜ አይሁድ የሚባል የሰው ዘር ከሕፃን ጀምሮ እስከ አዛውንት እንዲጠፋ በምድሪቱ ላይ አዋጅ ባወጀ ጊዜ ንግሥት አስቴር ያደረገችው ነገር በስልጣኔ ማለትም በንግስትነቴ የስልጣን ወንበር ላይ ተቀምጬ ሕዝቤን ልታደግ አላለችም። ምክንያቱም እርሷም ሆነ ሕዝቧ አንድ የነገስታት ንጉሥ፣ የጌቶች ሁሉ ጌታ የሆነ፣ ዓለሙን ሁሉ የፈጠረ የእስራኤል አምላክ ብቸኛ ንጉሥ መሆኑን ጠንቅቃ ታውቅ ነበር። በመሰረቱ ይህንን የንግስትነት ወንበር የሰጣት ይህ ድንቅ አምላክ መሆኑን ጠንቅቃ ታውቃለች። ንግሥት አስቴር እሷንና ሕዝቦቿን የሚታደገው አምላካቸው እግዚአብሔር ብቻ እንደሆነ ስለገባት የአዋጁን የጽሕፈት ደብዳቤ ቅጂ ባነበበች ጊዜ ንግሥት አስቴር ለአሳዳጊዋና አጎቷ ለነበረው ለመርዶክዮስ እንዲህ የሚል መልእክተኛ ላከች። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀንም ሌሊትና ቀኑን አትብሉ አትጠጡም። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሡ እገባለሁ፣ ብጠፋም እጠፋለሁ። ንግሥት አስቴር ይህንን ቁርጥ ያለ ጭክን ያለ ውሳኔ በአምላኳ ላይ ያላትን እምነት የሚያሳይ አስደናቂ ውሳኔ ወሰነች። ምክንያቱም ጾም የንጉሥን አዋጅ ያስገለብጣል። ጾም የእግዚአብሔርን ቁጣ ያበርዳል ወይም ምሕረትን ያስገኛል። ጾም እግዚአብሔር ወደኛ እንዲቀርብ ያደርጋል። ንግሥት አስቴር የ3 ቀን ጾም ጸሎቷን ከጨረሰች በኋላ ምንም እንኳ በዚህ ወቅት ወደ ንጉሡ ፊት ቀርቦ ጥያቄ የሚጠይቅ ሰው ፈጽሞ ይገደል በነበረበት ጊዜ የጾምና የጸሎትን ታላቅነት የሚያሳይ እጅግ አስገራሚ ነገሮች መሆን ጀመሩ። በሦስተኛውም ቀን አስቴር ልብሰ መንግስቷን ለብሳ በንጉሡ ቤት ትይዩ በንጉሡ ቤት በውስጠኛው ወለል ቆመች። ንጉሡም በቤቱ መግቢያ ትይዩ በቤተ መንግስቱም ውስጥ በንጉሡ ዙፋን ላይ ተቀምጦ ነበር። ንጉሡም ንግሥቲቱ አስቴር በወለሉ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሡም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴር ቀርባ የዘንጉን ጫፍ ነካች። እዚህ ላይ የምንመለከተው ነገር ቢኖር በዚህ ሰዓት ላይ ወደ ንጉሡ መግባት የሚችል አልነበረም። ንጉሡም ለማንም የወርቁን ዘንግ ሊዘረጋ አይችልም። ነገር ግን የጾም ጸሎትን ጉልበት እዚህ ጋር እንመለከታለን። ንጉሡም ንግሥት አስቴር ሆይ የምትለምኝኝ ምንድን ነው? የምትይውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን እሰጥሻለሁ አላት። አስቴርም ለንጉሡ መልካም ሆኖ ቢታይ ንጉሡ ወዳዘጋጀውለት ግብዣ ከሃማ ጋር ዛሬ ይምጣ አለች። ንጉሡም አስቴር እንዳልሽ ይደረግ ዘንድ ሃማን አስቸኩሉት አለ። ንጉሡና ሃማ ወዳዘጋጀችው ግብዣ መጡ። ንጉሡ በወይን ጠጅ ግብዣ ሳለ አስቴርን የምትለምኚው ምንድን ነው? ይሰጥሻል። ልመናሽንስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። አስቴር መልሳ ልመናዬና የምሻው ነገር ይህ ነው፣ በንጉሡ ዘንድ ሞገስ አግኝቼ እንደሆነ ልመናዬን ይፈጸም ዘንድ የምሻውን ነገር ዘንድ ንጉሡ ደስ ቢያሰኘው ንጉሡና ሃማ ወዳዘጋጀውላቸው ግብዣ ይምጡ፣ እንደ ንጉሡም ነገር ነገ አደርጋለሁ አለች። ንጉሡም የአስቴርን ቃል ሰማ። ንጉሡና ሃማም ከንግሥቲቱ ከአስቴር ጋር ለመጠጣት ተቀመጡ። በሁለተኛውም ቀን ንጉሡ በወይን ጠጅ ግብዣ ሳለ አስቴርን ንግሥት አስቴር ሆይ የምትለምኚኝ ምንድን ነው? ይሰጥሻል። የምትዩስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። ንግሥቲቱም አስቴር መልሳ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሡን ደስ ቢያሰኘው ሕይወቴን ልመናዬን ሕዝቤን በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና ባሪያዎች ልንሆን ተሸጠን እንደሆነ ዝም ባልሁ ነበር። የሆነው ሆኖ ጠላቱ የንጉሡን ጉዳይ ለማቅናት ባልቻለም ነበር አለች። ንጉሡም አርጤክስስ ንግሥቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱስ ወዴት ነው? ብሎ ተናገራት። አስቴርም ያ ጠላትና ባላንጋራ ሰው ክፉ ሃማ ነው አለች። ሃማም በንጉሡና በንግሥቲቱ ፊት ደነገጠ። ንጉሡም ተቆጥቶ የወይን ጠጁን ከመጠጣቱ ተነሳ። ወደ ንጉሡም ቤት አትክልት ውስጥ ሄደ። ሃማም ከንጉሡ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግሥቲቱ ከአስቴር ሕይወትን ይለምን ዘንድ ቆመ። ንጉሡም ከቤቱ አትክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሃማም አስቴርን ባለችበት አልጋ ላይ ወድቆ ነበር። ንጉሡም ደግሞ በቤቴ በእኔ ፊት ንግሥቲቱን ይጋፋታልን? አለ። ይህንንም ቃል ከንጉሡ አፍ በወጣ ጊዜ የሃማ ፊት ሸፈኑት።
በንጉሡም ፊት ካሉ ጃንደረቦች አንዱ ሐርቦና እንደ ሐማ ለንጉሡ በጎ ለተናገረው ለመርዶክዮስ ያሰራውን እርዝመቱን 50 ክንድ የሆነ ግንድ በሐማ ቤት ተተክሏል አለ። ንጉሡም በእርሱ ላይ ስቀሉት አለ። ሐማም ለመርዶክዮስ ባዘጋጀው ግንድ ላይ ተሰቀለ። በዚያን ጊዜ የንጉሡ ቁጣ በረደ። ንጉሡ አርጤክስስ የአይሁድን ጠላት የሐማን ቤት ለንግሥቲቱ ለአስቴር ሰጠ። አስቴርም ለእርሷ ምን እንደሆነ ነግራው ስለነበረ መርዶክዮስ ወደ ንጉሡ ፊት ገባ። ንጉሡም ከሐማ ያወለቀውን ቀለበት አወጣ፣ ለመርዶክዮስም ሰጠው። አስቴርም በሐማ ቤት ላይ መርዶክዮስን ሾመች። አስቴርም እንደገና በንጉሡ ፊት ተናገረች። በእግሩም ላይ ወድቃ እያለቀሰች የአጋጋዊውን የሐማን ክፋትና በአይሁድ ላይ የተተነኮለውን ተንኮል ይሽር ዘንድ ለመነችው። ንጉሡም የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ተነስታ በንጉሡ ፊት ቆመችና ንጉሥ ደስ ቢያሰኘው በፊቱ ሞገስ አግኝቼ እንደሆነ፣ ይህ ነገር በፊቱ ቅን ቢሆን፣ እኔም በእርሱ ዘንድ ተወድጄ እንደሆነ፣ አጋጋዊው የሐማዲቱ ልጅ ሐማ በንጉሡ አገር ሁሉ ላይ ያሉትን አይሁድን ለማጥፋት የጻፈውን ተንኮል ይገለበጥ ዘንድ ይጻፍ አለች። እኔም በሕዝቤ ላይ የሚወርደውን ክፉ ነገር አይ ዘንድ እንዴት እችላለሁ? ወይስ የዘመዶቼን ጥፋት አይ ዘንድ እንዴት እችላለሁ? አለች። ንጉሡም አርጤክስስ ንግሥቲቱን አስቴርንና የአይሁዳዊውን መርዶክዮስን እነሆ የሐማ ቤት ለአስቴር ሰጥቻለሁ፣ እርሱም እጆቹን በአይሁድ ላይ ስለዘረጋ በግንድ ላይ ተሰቀለ። በንጉሡም ስም የተጻፈውም በንጉሡም ቀለበት የታተመ አይገለበጥምና እናንተ ደግሞ ደስ የሚያሰኛችሁን በንጉሡ ስም ስለ አይሁድ ጻፉ፣ በንጉሡም ቀለበት አትሙ አላቸው። በዚያን ጊዜ ኒሳን በተባለ በመጀመሪያው ወር ከወሩም 23ኛው ቀን የንጉሡ ጸሐፊዎች ተጠሩ። መርዶክዮስም ስለ አይሁድ እንዳዘዘ ሁሉ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ27ቱ አገሮች ላይ ሹማምንቶችና አለቆች፣ አዛውንቶችም ለእያንዳንዱም አገር እንደ ጽሕፈቱ ለእያንዳንዱም ሕዝብ እንደ ቋንቋው ለአይሁድ እንደ ተጻፈውና እንደ ቋንቋው ተጻፈ። በንጉሡም በአርጤክስስ ስም እንደ ተጻፈ በንጉሡ ቀለበት አሳተመው። ደብዳቤውም በንጉሡ ፈረስ ቤት በተወለዱት ለንጉሡም አገልግሎት በተለያዩ በፈጣን ፈረሶች በተቀመጡ መልእክተኞች እጅ ተሰደደ። በዚያን ደብዳቤ በከተሞች ሁሉ የሚኖሩ አይሁድ እንዲሰበሰቡ ለሕይወታቸውም እንዲቆሙ በጥልቅ የሚነሱባቸውም የሕዝብና የአገሩ ሰራዊት ሁሉ ከሕፃናቶቻቸውና ከሴቶቻቸው ጋር እንዲጠፉና እንዲገደሉ እንዲደመሰሱም ምርኳቸውም እንዲዘርፉ ንጉሡ ፈቀደላቸው። ይህ አዳር በሚባል በ12ኛው ወር በ13ኛው ቀን በንጉሡ በአርጤክስስ አገዛዝ ሁሉ በአንድ ቀን እንዲሁም ሆነ። አይሁድም ጠላቶቻቸውን እንዲበቀሉ በዚያን ቀን ይዘጋጁ ዘንድ የደብዳቤውን ቅጅ በያገሩ ላሉ ሕዝብ ሁሉ ታወጀ። ለንጉሡም አገልግሎት በተለዩ የፈጣን ፈረሶች የተቀመጡ መልእክተኞች በንጉሡ ትእዛዝ ተርበትብተውና ተቸኳኩለው ወጡ። አዋጁም በሱሳ ግንብ ተነገረ። መርዶክዮስም በሰማያዊና በነጭ ሐር የተሰራውን የንጉሥን ክብር ልብስ ለብሶ ታላቅ የወርቅ አክሊል ደፍቶ ከጥሩ በፍታና ከሐምራዊ ግምጃ የተሰራ መጎናጸፊያ ተጎናጽፎ ከንጉሡ ፊት ወጣ። የሱሳም ከተማ ደስ አላት፣ እልልም አለች። ለአይሁድ ብርሃንና ደስታ፣ ተድላ፣ ክብር ሆነ። የንጉሡም ትእዛዝ አዋጅ በደረሰበት አገርና ከተማ ሁሉ ለአይሁድ ደስታና ተድላ የግብዣም ቀን መልካምም ቀን ሆነ። አይሁድም መፍራት ስለወደቀባቸው ከምድር አሕዛብ ሁሉ ብዙዎች አይሁዳውያን ሆኑ። አስቴር በጾምና በጸሎት የታወጀውን አዋጅ መገለባበጥ ችላለች። እግዚአብሔርም ጾሟን አክብሮላታል። ጾምና ጸሎት በግላችን የታወጀውን ክፉ አዋጅ ይሽራል። ጾምና ጸሎት በሕዝባችንና በምድራችን ላይ የታወጀውን ጥፋት፣ የሞት አዋጅ ይሽራል። በጾማችን የእግዚአብሔርን ምሕረትና ጉብኝት ወደ ምድራችን እንዲመጣና እንዲምረንና እንዲፈውሰን ዋነኛ መንፈሳዊ መሳሪያ ነው። በመጨረሻም ይህ የገባው አብይ ጾም ለምድራችን ምሕረት፣ ሰላም የሚመጣበት፣ ለግል ሕይወታችን መንፈሳዊ ጉልበታችን የሚታደስበት፣ ፍቅርና ሰላም በየቤታችን ብሎም በኢትዮጵያ ላይ የምናይበት የጾም ጸሎት ጊዜ ይሁንልን። እግዚአብሔር ሀገራችንን ይባርክ። ሰላማችሁ ይብዛ።